እንደምን አምሽታችኋል ሀብታሙና አዳነች፣ እንዲሁም ደግሞ ተመልካቾች። እንግዲህ ዛሬ የተጀመረው የጨፌ ኦሮሚያ ጉባኤ የመጀመሪያ ቀኑን አሁንም እንደቀጠለ ይገኛል። በገልማ አባ ገዳ አዳማ ከተማ ማለት ነው። በዛሬው ውሎም ርዕሰ መስተዳድር ሽመልስ አብዲሳም ከረፋድ ገደማ ማለት ነው ያቀረቡትን የ7 ወራት የክልሉን የስራ አፈጻጸም ሪፖርትን በተመለከተ ማለት ነው የጨፌው አባላት የተለያዩ ጥያቄዎችን ያነሱበት ነበረ። ከሰዓት በኋላ በነበረው የጨፌው አባላት ጥያቄዎች ቀጥሎ ከዛ በኋላ ደግሞ የተለያዩ ቢሮ ኃላፊዎችም መልስና እንዲሁም ደግሞ ማብራሪያ፣ በቀጣይነት ደግሞ በተነሱት የተለያዩ ጥያቄዎችና ቅሬታዎች ላይ በቀጣይነት ደግሞ ሊሰራባቸው የታቀዱ የተለያዩ መንገዶችን ያመላከቱበት ሁኔታ ነበረ ያስተዋል ነው። ከዛ በኋላ እንግዲህ ርዕሰ መስተዳድር ሽመልስ አብዲሳ እስከ ቅርብ ጊዜ ድረስ ምላሽና እንዲሁም ደግሞ ማብራሪያ ሲሰጡበት ነው የነበረው። እንግዲህ ከሰዓት ውሎና እንዲሁም ደግሞ ጠዋት ላይም የጨፌው አባላት ካነሷቸው ጥያቄዎች መካከል በክልሉ ባሉ የመልካም አስተዳደር ችግሮች እንዲሁም ደግሞ የፕሮጀክቶች መጓተትና ፍትሐዊ ያለመሆን፣ ከዛ ውጭ የጸጥታ፣ የኑሮ ውድነት፣ የስራ አጥነት ችግር፣ በግብርና በኩል የሚስተዋሉ የግብአት አቅርቦትና ሌሎችም ጉዳዮች በስፋት የተዳሰሰበት ነው የነበረው ወይም ደግሞ የጨፌው አባላት ያነሱበት ነው የነበረው። በእነዚህ ጉዳዮች ላይ ከቢሮ ኃላፊዎች በተጨማሪም የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ መልስ ሰጥቶበታል። የሰላምና ደህንነትን በተመለከተ እንግዲህ ያነሱት ጉዳይ ምንድን ነው? ባለፉት ዓመታት በኦሮሚያ ክልል ስንመለከት የኦሮሚያ ክልል የራሱ የሆነ ጠንካራም ደህንነት እንዲሁም ደግሞ የጸጥታ መዋቅር እንዳይኖረው ሲሰራ እንደቆየም ነው ያነሱት ርዕሰ መስተዳድሩ። በእነዚህም ምክንያቶች በቂ ልምድ ያለውን የጸጥታ መዋቅር ማፍራት ላይ ችግሮች ገጥሞናል ነው ያሉት። ግን ባለፉት ጊዜያቶች የገጠሙንን የተለያዩ የጸጥታ ችግሮች ከመቅረፍ አንጻር የክልሉ የጸጥታ መዋቅር ከፖለቲካ አመራሩ ጋር በመሆን ትልቅ ዋጋ ስለመክፈሉም አንስቷል። ከዛ ውጭ እንግዲህ አሁን በክልሉ እየተንቀሳቀሰ የሚገኘውና የታጠቀው ኃይል የኦነግ ሸኔ ቡድን ነው። ሸኔ ተላላኪ ነው፣ የራሱ የሆነ አጀንዳ የሌለው ቡድን ስለመሆኑም ነው ርዕሰ መስተዳደሩ ያነሱት። ይህንን ቡድን እንግዲህ ከዜጎችን ጉዳት በዜጎች ላይ ጉዳት እንዳያስከትል በተለያዩ ጊዜያቶች ሲሰራ ስለመቆየቱ ሊያደርስ የነበረውንም ጉዳት መቀነስ መቻሉንም ነው ያነሱት። አሁንም ግን ይሄ ተጠናክሮ እንደሚቀጥል ከፌዴራል መንግስቱ ጋርም አንስቷል። ከዛም ውጪ እንግዲህ በጠመንጃ አፈሙዝ ብቻ ሳይሆን የኦሮሚያ ክልላዊ መንግስት እንግዲህ በፖለቲካም መስክ ይህን ችግር ለመቅረፍ እንደሚሰራም አንስቷል። ከዛም ውጪ እንግዲህ ሰላማዊ ሆኖ ወደ ክልሉ ለመግባት ወይም ደግሞ ወደ ማህበረሰቡ ለመቀላቀል የሚፈልጉት አካላትም በሩ ክፍት መሆኑን ይህን የክልሉ መንግስትም አባገዳዎችም እጃቸውን ዘርግቶ እንደሚቀበሏቸውም አንስተዋል። በቀጣይነት እኛ ልማት ላይ ብቻ ነው ማተኮር የምንፈልገው። ይሄንን መንገድ የሚመርጡትን ይሄንን መንገድ የሚከተሉት ጋር ሁሉ ለመስራት የኦሮሚያ ክልላዊ መንግስት ዝግጁ ስለመሆኑ ነው ያነሱት። ከዛም ውጪ እንግዲህ በግብርናው ረገድም የተነሱ ሀሳቦች ነበሩ። እንግዲህ ከማዳበሪያ አቅርቦትና ሌሎችም ችግሮች እጥረትና እንዲሁም ደግሞ የዋጋ ንረት ጋር ተያይዞ ማለት ነው። እነዚህ ጉዳዮች በቀጣይነት የሚቀረፉ መሆኑን ግን በጥቅሉ በግብርናው ዘርፍ ውጤቶች ስለመገኘታቸውም ነው ያነሱት። በቀጣይነት ግን እያንዳንዱ አርሶ አደር እንዲሁም ደግሞ በኩሬዎች በወንዞች ላይ ውሃ በማቆርና በሌሎችም ተግባራት እንግዲህ መንቀሳቀስ እንዳለበት የተለያዩ ስራዎች እንደሚሰሩ አንስቷል። ከዛም ውጪ እንግዲህ የተለያዩ የመስኖ ልማቶች ላይ ለመስራትም መንግስት ጥረቶችን እንደሚያደርግም ነው ያነሱት። ከዛ ውጪ እንግዲህ የኑሮ ውድነት ጉዳይ ነው እንግዲህ በጨፌው አባላትም ሲነሳ የነበረው። ይህን ችግር ለመቅረፍ ከውጪ የምናስገባቸው ምርቶች የጊዜያዊ ችግሮችን የሚያስታግሱ ቢሆኑም ግን በቀጣይነት ምርታችንን በብዛት ወይም ደግሞ ከፍ ባለ ቁጥር ማምረት አለብን። ይህን ስናደርግ ነው ከነዚህ ችግሮች መውጣት የምንችለው የሚል ሀሳብ ነው ያነሱት። ባለፉት ጊዜያትም እንግዲህ ህገወጥ ነጋዴዎች ላይም እየተወሰዱ ያሉትን እርምጃዎችም ጠቅሷል። ነጋዴዎች ብቻ ሳይሆን የመንግስት መዋቅር ውስጥ ያሉትም እዚህ ውስጥ እጃቸውን ነክሮ ተገኝቷል። እነሱም ተጠያቂ የሆኑ ያለበት ሁኔታ ነው ያለው። በቀጣይነትም እነዚህ ችግሮች እልባት የሚያገኙበትን ሁኔታ መንግስት ቀይሶ ይሰራል የሚል ሀሳብ ነው ያነሱት። ከዛ ውጭ እንግዲህ የፕሮጀክቶች አስተዳደር ላይ የተነሱ ሀሳቦች ነበሩ። አንዳንድ ቦታዎች ላይ የተጀመሩ ፕሮጀክቶች አመታትን ቆይቷል። ከዛ ውጭ እንግዲህ ቶሎ መጠናቀቅ አልቻለም። ብዙ ገንዘብ ፈሶበትም የቆሙም እንዳሉም ነው የጠቀሱት። እነዚህም ፕሮጀክቶች እንግዲህ ለማስጨረስ መንግስት ትኩረት አድርጎ ሲሰራ መቆየቱን አንስቷል። አሁንም ግን የጥራትና እንዲሁም ደግሞ የተደራሽነት ችግሮች አሉብን፣ እነዚህን ክፍተቶች እየሸፈንን እንሄዳለን የሚል ሀሳብ ነው ያነሱት። ከአገልግሎት አሰጣጥ ጋርም የሚገናኙ ጉዳዮችም ተነስተዋል። እነዚህ ጉዳዮች ላይ መልካም የሚባሉ ነገሮች አሉ። በኦሮሚያ ክልል የተመዘገቡ ውጤቶችን እነዚሁ የአገልግሎት አሰጣጥ ላይ የተሰማሩ አካላት ናቸው ያመጡት ማለት ይቻላል። ግን በዚሁ ትይዩ ደግሞ በሌብነት ላይ የተሰማሩ ዜጎችን የሚያንገላቱና አገልግሎትን የሚሸጡ አካላቶች አሉ። እነዚህ ጉዳዮች ላይ ደግሞ በትኩረት መንግስት እንደሚሰራም ነው የጠቀሱት። ርዕሰ መስተዳድር ሽመልስ አብዲሳ እንግዲህ ግብረ ኃይልም በዚህ ረገድ በምክትል ርዕሰ መስተዳድር የሚመራ ግብረ ኃይልም ተቋቁሞ ስራዎች እየተሰሩ ስለመሆናቸው ግን በቂ ያለመሆኑንም ነው ያነሱት። በእነዚህና በጣም ሰፊ በሆኑ ጉዳዮች ላይ ነው ርዕሰ መስተዳደሩ መልስ የሰጡት። የጨፌው ጉባኤ አሁን በተመለከታችሁት መልኩ እንግዲህ የዛሬውን ውሎውን አጠናቆ የጉባኤተኛው እንግዲህ ተበትኗል። ነገ ደግሞ ሁለተኛ ቀኑን የሚጀምር ነው የሚሆነው። የተለያዩ ሹመቶችን ማጽደቅ፣ አዋጆችን ማጽደቅ እና ሌሎችም ጉዳዮች በነገው ዕለት የሚጠበቁ ነው የሚሆኑት። ፋና ቴሌቪዥንም እንግዲህ እንዲሁ እየተከታተለ መረጃዎቹን ለተመልካቾቹ የሚያደርስ ነው የሚሆነው። ለጊዜው ያስኳቸው ሀብታሙና አዳነች ይሄን ይመስላል መረጃዎች።